በብዙ ትግልና ጥያቄ ሙሉ በሙሉ ከወለድ ነጻ የባንክ አገልግሎት በመመስረት ቀዳሚ የሆነው ዘምዘም ባንክ በመላው ኢትዮጵያ በርካታ ቅርንጫፎችን ከፍቶ ማህበረሰቡን እያገለገለ ይገኛል። ባሳለፍነው ሳምንት ዘምዘም ባንክ በትግራይ ክልል በሽሬ ከተማ አዲስ ቅርንጫፍ ከፍቶም አስመርቋል። በሽሬ ከተማ አዲስ የተከፈተው ቅርንጫፍ ጃዕፈር ሽሬ የሚል ስያሜ የተሰጠው ሲሆን በትግራይ ክልል ከመቀሌ ቀጥሎ ሁለተኛው ቅርንጫፍ እንዲሁም በመላው ኢትዮጵያ 84ኛ ቅርንጫፉ ሆኗል። በምረቃ ስነ ስርዓቱ ንግግር ያደረጉት የዘምዘም ባንክ የቦርድ አባል አቶ ሙስጠፋ መሐመድ ዘምዘም ባንክ ታሪካዊ ባንክ መሆኑን አንስተው ከወለድ ነጻ የባንክ አገልግሎት ተጠቃሚ ላልነበረው ማህበረሰብ የተሻለና የተለየ አማራጭ ይዞ መጥቷል። ሁላችንም ስንናፍቀውና ስንመኘው የነበረው ከወለድ ነጻ የባንክ አገልግሎት ተጠቃሚና ባለቤት በመሆን በኢኮኖሚ ጠንካራ መሆን እንደሚጠበቅብንም አብራርተዋል።
ጥሪያችንን አክብራችሁ ስለመጣችሁ እኛ እንኳን ደህና መጣችሁ እንላለን። ዘምዘም ባንክ በጣም ታሪካዊ የሆነ ባንክ ነው። የማይነጥፍ የእድገት ምንጭ ብለንም ስንሰይመው ዘምዘም ባንክ ዘምዘም ውሃ ኢላ የውመል ቂያማ የማይነጥፍ ውሃ ነው። ይህን ሁሉ ታሳቢ ተደርጎ የተሳሰረ ነውና ዘምዘም ባንክ እንደ ሙስሊም እንደ ኢትዮጵያ ሙስሊሞች ብቻ ሳይሆን እንደ ሀገርም ትልቅ ፋይዳ ያለው ባንክ ነው። Unbanked ለሆነው ማህበረሰብ ወይም የባንክ ተጠቃሚ ላልሆነው ማህበረሰብ የተሻለና የተለየ አማራጭ ይዘን ነው የመጣ ነው። ይሄ ደግሞ ሁላችንም ስንመኘው የነበረው፣ ህልማችን የነበረው ለአንድ ማህበረሰብ እንደ ሀገርም ተደማጭ እንዲሆን በዓለም ላይ በኢኮኖሚ ጠንካራ የሆነ ማህበረሰብ ሲኖር ብቻ ነው። ስለዚህ አክሲዮን በመግዛት ሁላችሁም እንዳቅማችሁ ከ25 ሺህ ብር አንስቶ እስከ ከፍተኛው የአክሲዮን ደረጃ ድረስ በመግዛት ባንኩ የእናንተ እንደሆነ እንድታረጋግጡ አደራ እላለሁ። ሁለተኛው ነገር ደግሞ የስራ transaction ኣችሁን፣ deposit ኣችሁን ወደ ዘምዘም ባንክ በማምጣት ባንኩን እንድታሳድጉት አደራ እላለሁ። ሶስተኛውና ዋነኛው ነገር ደግሞ ሁልጊዜም ዘምዘም ባንክ እንደ principle ወይም እንደ ህግ አድርጎ የሚያስቀምጣቸው ነገሮች አሉ። አንድ ከተማ ላይ ቅርንጫፍ ስንከፍት ከዛ ቅርንጫፍ ላይ የሚሰበሰበው ገንዘብ እዛው ቅርንጫፍ ላይ ያሉ ሰዎች ፋይናንስ ተደርገውበት ስራቸው ተደግፎበት እንዲያድጉ እንፈልጋለን።
የዘምዘም ባንክ የሸሪያ አማካሪ አባል እንዲሁም የቄራ መስጂድ ኢማም ሼክ ሰይድ መሐመድ አራጣ ሪባ ከትላልቅ ወንጀሎች እንደሆነ አንስተው የሸሪዓ መርህ ተከትለው በሚሰሩ ከወለድ ነጻ ባንኮች በመጠቀም ራሳችንን ከወንጀል ልናርቅ ይገባል ያሉ ሲሆን ለዚህም የራሳችን የሆነውን ዘምዘም ባንክን መጠቀም በኢኮኖሚ ጠንካራ እንድንሆን ያስችለናል ሲሉም ገልጸዋል።
የበላው ሪባ ሽባ አድርጎት በዱንያ ላይ ባለሀብት ባለጉልበት እኔ ነኝ ስል የነበረው ጭንቀታም ነገ የቂያማ ቀን ሽባ ያደርገዋል። ይሄም ስላለ ነው ሙስሊሞች ሪባን የተጠየፉት፣ አላህም ሪባን የጠላው። አላሁ ዐዘ ወጀል የከለከላቸው ነገሮች በሙሉ ለሰው ልጆች ጎጂዎች ናቸው። አንድም ጠቃሚ ሆኖ ለሰው ልጅ ኢስላም የከለከለው የለም። ጠቃሚ የሆኑትን ነገሮች በሙሉ ኢስላም ፈቅዷል። በቁርአን ተገልጿል፣ በነቢያዊ ሐዲስ ተብራርቷል። ጎጂ የሆኑ ነገሮች በሙሉ ተገልጸዋል፣ ተነግረዋል። ለኢስላም የማይበጁት ነገሮች በዝርዝር ተነገሩ። ጎጂዎች ስለሆኑ በሁለቱም ሀገር ስለሚጎዱ በዱንያም ይጎዳሉ፣ በአኸራም ይጎዳሉ። ሼኹል ቀታዳ ዓለይሂ ረሕመቱላህ ታቢዒ ታላቁ ሙፈሲር የነ እብነ ዓባስ ረዲየላሁ ዐንሁ ወአርዳ ደረሳ የነበሩት የአብደላህ ብን ዓባስ ደረሳ የነበሩት መነሳት የማይችለው ይላሉ። በዘዴ በልቶት የነበረው የሰዎች ሀብት በሪባ በልቶት የነበረው ሆዱ ውስጥ ያብጣል አሉ። ለብቻው እንደ ቤት ፊት ለፊቱ ይቀመጣል። በውስጡ ጊንጥና እባቦች ይርመሰመሳሉ። ያንን ተሸክሞ መነሳት ስለማይችል ባለበት እዛው ይንከባለላል ይላሉ።
አላ ኩሊ ሃል እነዚህ ሰዎች ለዚህ ለምን በቁ ብሎ አላህ እዛው ጥያቄውን አቅርቦ ምላሹን የሚሰጥ የሆነ ጌታ ጉድ ዱንያ ላይ ጥያቄ አቅርቦ መልሱን የሚሰጥ ቁርአን ብቻ ነው። ሌላው ጥያቄ ያቀርባል። ጥያቄ የቀረበለት አካል ነው መልስ የሚሰጠው። ቁርአን ግን ጥያቄ ያቀርብልሃል፣ መልሱን ራሱ ይመልስልሃል። ዛሊከ ቢአነሁም ቃሉ፣ ለዚህ የበቁት የቂያማ ቀን እንደ ማንኛውም ሰው ተነስተው ለመሄድ ያልቻሉት ቢአነሁም ቃሉ በማለታቸው ምክንያት ነው ይላል አላህ። ሪባ ብሎ ማለት እኮ እንደ ማንኛውም ተራ ንግድ ነው ብለው ቀለል አድርገው ያዙት። ኢነመል በይዑ ሚስሉ ሪባ ነው አሉ። ንግድ እኮ ማለት ሪባ ነው፣ ሪባ ማለት ንግድ ነው። ምን ችግር አለው? አንድ አይነት አይደል እንዴ? ብለው ንግድንና ሪባን አመሳስለው አላህ ሐራም ያደረገውን ሪባ ሐላል አደረጉት። አይ ወአሐለ አላሁ ልበይዐ ወሐረመ ሪባ አላህ። እንዴት አድርጎ አላህ ንግድን ሐላል አድርጎ ሪባን ሐራም አድርጓል አይደል እንዴ? የምን አይነት ማመሳሰል ነው? ይቅርባችሁ እንደ አይነት ማመሳሰል የኔን የክብር ቃሌን ከተራ ከእናንተ ወሬ ጋራ ማገናኘትና ማመሳሰል የለባችሁም የሚል ምላሽ ሰጠ አላሁ ዐዘ ወጀል።
ዘምዘም ባንክ ሸሪዓውን የጠበቀና ሁሉን አቀፍ የባንክ አገልግሎት በመስጠት በ2030 ከአፍሪካ ቀዳሚ ባንክ የመሆን ራዕይ አንግቦ በትጋት እየሰራ እንደሆነ የገለጹት ደግሞ የዘምዘም ባንክ አክሲዮን ክፍል ኃላፊ የሆኑት አቶ አብዲ ኡመር በአሁኑ ሰዓት የዘምዘም ባንክ አጠቃላይ ሀብት 9 ቢሊዮን መድረሱን አንስተዋል። ከዚህ በተሻለ ለላቀ ውጤታማነት ደግሞ ሁሉም ማህበረሰብ የዘምዘም ባንክ ተጠቃሚ እንዲሁም አክሲዮን በመግዛት የዘምዘም ባንክ ባለቤት በመሆን የበኩሉን ሊወጣ እንደሚገባም አሳስበዋል።
የዘምዘም ባንክ አጠቃላይ ሀብት አሁን ላይ 9 ቢሊዮን ደርሷል። ይሄ እንግዲህ የፋይናንስ ባለሙያዎች ካላችሁ በጣም ትልቅ የሚባል ስኬት ነው። ከጊዜው አንጻር ዘምዘም ገና ስራ ከጀመረ 3 ዓመት ከመሆኑ አንጻር ማለት ነው። ሌላው በደንብ እንድትወስዱልን የምንፈልገው አክሲዮን የምትገዙ ሰዎችም ባለ አክሲዮኖችም በደንብ እንድትረዱት የምንፈልገው ዘምዘም ባንክ 4136 ካሬ ሜትር ቦታ አዲስ አበባ ላይ ለዋናው መስሪያ ቤት ግንባታ ማግኘት ማለት የባንኩን ሀብት ቅድም ካልኳችሁ 9 ቢሊዮን 3 4 እጥፍ የሚያሳድግ ነው የሚሆነው ማለት ነው። ስለዚህ ሀብታችን በጣም በአጭር ጊዜ ውስጥ እያደገ ነው። እዚህ ቦታ ላይ ሙስሊሙን የሚወክል መስጅድም ያለው ዲዛይኑም ሁሉም ነገሩም Islamic የሆነ ትልቅ የ head office ይኖረናል ብለን እናስባለን። ለዛ እንግዲህ ግንባታ ሁላችንም ከ25 ሺህ ብር ጀምረን አክሲዮን በመግዛት ያንን ህንፃ ያንን ተቋም በምንፈልገው ደረጃ በአጭር ጊዜ ውስጥ ማምጣት አለብን ማለት ነው። በ banking ቴክኖሎጂን በተመለከተ ዘምዘም ባንክ ውስጥ የሚሰራው system፣ account የምትከፍቱበት፣ ገቢ ወጪ የምታደርጉበት system ሙሉ በሙሉ የሸሪዓ መርህን የተከተለ፣ በወለድ እንስራ ብለን ብንፈልግ እንኳን system ኡ በወለድ የማይሰራ ሙሉ በሙሉ በሸሪዓ መርህ ብቻ የሚሰራ ቴክኖሎጂ ነው ያለን ማለት ነው። ለዚህም እንግዲህ ቅድም ወንድሜ ሲያነሳ የነበረው ባንኩ ሽልማቱን ላይ ያገኘበት ትልቅ ወጪ የሚያወጣንበት ትልቅ commitment የሚወሰድንበት ነውና ዘምዘም ባንክ ላይ ስትመጡ በሸሪዓ ጉዳይ ልባችሁ ሞልቶ ደስተኛ ሆናችሁ ሸክ የሚባል ነገር ሳይኖርባችሁ የምትጠቀሙባት ባንክ መሆኑን ለመግለጽ እወዳለሁ ማለት ነው። በዛ ሁሉ ሂደት ውስጥ እንግዲህ አላህ በፈቀደ ሰዓት ይህን ባንክ አግኝተናል። አሁን ደግሞ ሽሬ ከተማ ላይ መጥተናል ማለት ነው። ስለዚህ በዚህ ውጣ ውረድ ውስጥ ያለፈ ማህበረሰብ ስለሆነ ለዚህ ባንክ የራሱ ባንክ እንደመሆኑ መጠን የሚችለውን ሁሉ ያደርጋል ብለን ነው የምናስበው። እዛ ታሪክ ውስጥ በሰፊው ለመግባት አልሞክርም ማለት ነው። ዘምዘም ባንክ እንደ ራዕይ ሸሪዓውን የጠበቀና ሁሉን አቀፍ የባንክ አገልግሎት በመስጠት በ2030 ከአፍሪካ ቀዳሚ ባንክ መሆን ራዕያችን ነው። ይሄንን ራዕይ ደግሞ እናሳካዋለን ብለን እናስባለን። አላህም ይረዳናል። ከእናንተ ጋርም ተጋግዘን በአጭር ጊዜ ውስጥ የምናሳካው ነው የሚሆነው ማለት ነው ኢንሻአላህ። እንግዲህ የዘምዘም ባንክ የቦርድ አባላትንም ነካ ነካ አድርጌ ለማለፍ ያክል ይሄ ከወለድ ነፃ ባንክ ኢትዮጵያ ውስጥ እንዲመጣ እንዲጀመር ያደረጉ እነ ዶክተር አብዱልናስር፣ እነ ዶክተር ኢድሪስ እንዲሁም ሌሎቹ ማለት ነው ያሉበት እና አቶ ሙስጠፋም የሚገኙበት በጣም ትላልቅ ስመጥር በትምህርትም በሙያቸውም በስብዕናቸውም አንቱ የተባሉ የቦርድ አመራሮች ነው ያሉትና ዘምዘም እስካሁን እየመጣ ያለውንም ሂደት የሄደው በእነዚህ የቦርድ አመራሮች እየተመራ መሆኑን ለማስታወስ ያክል ነው ማለት ነው። ከዚህ በኋላም ለሐጅና ዑምራ ጉዳይ ስራችን ብለን የምንሰራው ስራ ነው። ሁላችንም ግን የውጭ ምንዛሬ ከውጭ ሲላክልን ወደ ዘምዘም፣ ኤክስፖርት የምናደርግ ሰዎች በዘምዘም፣ ሌሎች አማራጮችን በመጠቀም የውጭ ምንዛሬ አቅማችንን ማሳደግ ያስፈልጋል። ከዛ በኋላ የሐጅ ጉዳይ የዘምዘም ጉዳይ ይሆናል ማለት ነው ኢንሻአላህ። እናንተ share ግዙ፣ major shareholder ሁኑ። ኢንቨስትመንት ነው። ባንኩ በየአመቱ ከሚያገኘው ትርፍ ትካፈላላችሁ። እንደዚሁም ደግሞ እኛ ፋይናንስ የምናደርጋቸዋለን፣ ስራችሁ አይስተጓጎልም ማለት ነው። ስለዚህ ከ25 ሺህ ብር ጀምሮ የምንገዛ ሰዎች አክሲዮንን ባጭሩ በሁለት መልኩ እንየው። አቅም ያለን 5 ሚሊዮን፣ 10 ሚሊዮን፣ 20 ሚሊዮን፣ 50 እስከ 100 ሚሊዮን መግዛት ስለሚቻል አቅም ያለን ሰዎች በዛ አቅም ልክ መግዛት አለብን። እኛ ደግሞ በዛ መልኩ ፋይናንስ አቅርቦት ስላለን ፋይናንስ እናደርጋለን። የተወሰነ ደግሞ መግዛት የምንችል ሰዎች 25 ሺህ ብር፣ 50 ሺህ ብር፣ 100 ሺህ ብር ለልጆቻችን፣ ዛሬ ህፃን የሆኑ ልጆች ከዩኒቨርሲቲ ሲመረቁ ትልቅ ተቋም ትልቅ አቅም ነው የሚጠብቃቸውና ለልጆቻችን ነገ ሳይሆን ዛሬ ሀገር ማስረከብ ስላለብን ለልጆቻችን፣ ለመስጊድ ሙዓዚኖች፣ ኢማሞች፣ እንደዚህ ለመስጊድ ካዲሞች በስጦታ መልክም የሚሰጥ ለልጆቻችን ይሄው ዘምዘም ባንክ የሚባል ተቋም ገዝቼልሃለሁ፣ ስታድግ ይሄ ተቋም ያንተ ነው እያልን የምናበረታታበት ሁኔታ ነው ያለው ማለት ነው። ከዛ ውጪ መስጂዶች ምናልባት የመጅሊስ አባላትም ኮሚቴዎችም ካላችሁ መስጂዶች አራት አምስት ጁምዓ ከማህበረሰቡ ገንዘብ በመሰብሰብ የዘምዘም ባንክ አክሲዮን በመስጂዱ ስም መግዛት ያስፈልጋል። ከዛ በኋላ ባንኩ ከሚያገኘው ትርፍ በየዓመቱ ለመስጊዱ ትርፍ ስለሚያካፍለው የውሃ፣ የመብራት፣ የኢማም፣ የሙዓዚን ደሞዝ ምናምን የምንላቸው በየጁማው የምንለምናቸውን ነገር ማቆም አለብን ማለት ነው ኢንሻአላህ። ስለዚህ በዛ መልኩ መስጂድ ላይ ቅስቀሳ ያደረግን ሁሉም ሰው ለመስጊድ ለውሃና ለመብራት በየጊዜው ከሚያዋጣ አንድ ያዋጣው አክሲዮን ቢገዛበትና ከዛ አይነት ሁኔታ ላይ መውጣት ይኖርብናል ማለት ነው። እሱን አደራ ማለት ፈልጋለሁ።
በምረቃ ስነ ስርዓቱ ላይ የዘምዘም ባንክ የቦርድ አባል አቶ ሙስጠፋ መሐመድ፣ የዘምዘም ባንክ የሸሪያ አማካሪ አባል ሼክ ሰኢድ መሐመድ፣ የዘምዘም ባንክ ምክትል ፕሬዝዳንት አቶ ከድር በደዊ፣ የዘምዘም ባንክ አክሲዮን ክፍል ኃላፊ አቶ አብዱ ኡመር፣ የዞንና የወረዳ መጅሊስ አመራሮች፣ የሽሬ ከተማ አስተዳደር የከንቲባ ተወካይ እንዲሁም የከተማዋ ነዋሪዎች ተገኝተዋል። በዝግጅቱ ከማህበረሰቡ ጋር በጋራ መስራት ስለሚቻልበት መንገድ ውይይት የተደረገ ሲሆን በመጨረሻም የአክሲዮን ሽያጭ ንቅናቄ ተከናውኖ የምረቃ ስነ ስርዓቱ ተጠናቋል።